በጣም ደስ ይላል። ታዲያ እንዴት ነው ሰርግ? ምንድን ነው ስሜቱ? ምን እየተሰማሽ ነው አሁን?
ደስ ይላል በጣም። በእውነት የረዥም ጊዜ ልፋት ነው የሚደርሰው ዛሬ እና ጊዜ ጥሩ ሲሆን ደግሞ በጣም ደስ ይላል። ደስ ብሎኛል።
እንኳን ደስ ያለሽ። በጣም ነው የሚያምረው። መልካም ጊዜ እመኝልሻለሁ። መልካም።
መልፋታችንን እንጂ ውጤቱን አላውቅም ነበረ። አንዳንዴ እንደ ልፋትህ ሲሆን ውጤት በጣም ደስ ይላል። እግዚአብሔር ይመስገን ሁሉም የመረጥኳቸው ባለሙያዎች በጣም መልካምና ጥሩ ነበሩ፣ ለሙያቸውም የሚሰሩ ማለት ነው። ፕሮግራሙን ስጀምር የጀመርኩት በሮቤል ነበረ። ማንንም አላውቅም። ከዚህ በፊት ሚዜ ሙሽራም ሆነኝ አላውቅም። Of course በቤተሰብም almost የመጀመሪያ ነኝ ካደግኩኝ በኋላ እና ምንም idea አልነበረኝም እና ሮቤል ጋር ነው የሄድኩት። ሮቤል ስቱዲዮ ታውቁታላችሁ። ከዚህ በፊት አንድ ሰርግ ሰርቶልን ነበረ በቤተሰብ ማለት ነው። ስለዚህ እሱ ጋር ነበር የሄድኩት መጀመሪያ። ከዛ ያው wedding planner ምናምንም መጀመሪያ ላይ አልነበረኝም። ከዛ ሮቤል ጋር ሄድኩኝ። ሮቢ ሁሉንም ከዚህ በፊት ካለው experience ተነስቶ የጠቆመኝ እሱ ነበረ። በጣም ጎበዝ ልጅ ነው። የእሱን ስራ ሳላደንቅለት አላልፍም። በጣም ነው የማመሰግነው።
ብዙ ጊዜ አሜሪካ ብዙ ዓመት ኖሬያለሁ። ብዙ ጊዜ እዚህ ያለው ሁኔታ undermine አደርግ ነበረ። ግን አሁን reality መጥቼ ካየሁ በኋላ የወጣቶቹ talent፣ በተለይ የፎቶዎቹ ሮቤል በጣም የሚገርም ነው። ሮቤል ስቱዲዮ ሰራተኞቹ ለዚህ ስራ የተፈጠሩ ነው የሚመስሉት። ምክንያቱም ሲሰሩ ያለምንም ፊታቸው ላይ tireless የምታየው ነገር የለም ድካም፣ ያላቸው commitment ከኛ የበለጠ እነሱ ተጨንቀው ስራውን ያደረጉት ነገር በጣም speechless ነው። እኔም ያለኝ ስለ profession ያለኝ ከተማ እዚህ አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ስለ profession ያለኝ እንትን በጣም ተለውጧል። ምክንያቱም አሜሪካ ሀገር ነው ያለው ብዙ ጊዜ ይህን ያህል ብዙ እንትን ያለ አይደለም ማለት አለ profession፣ ግን ይህን ያህል creative አይደሉም። ፎቶዎችን እንደምታዩት በጣም amazing ነው።